ሰላም ሰላም፣ እንዴት ናችሁ? ይህ እዮሃ ጤና ነው። እኔ ስነ ምግብ ባለሙያ ኤዶም ጌታቸው ነኝ። ዛሬ processed food ወይም እነዚህ ፋብሪካ ውስጥ ገብተው processed ሆነው ብዙ process ውስጥ አልፈው እኛ ጋር የሚደርሱ ምግቦች ምን አይነት ጥቅምና ጉዳት አላቸው፣ የትኞቹንስ መርጠን መመገብ አለብን የሚለውን ትንሽ ነገር እላችኋለሁ። አብራችሁን ቆዩ።
ወደ እዮሃ ሚዲያ እንኳን ደህና መጡ። ይህ እዮሃ ጤና የተሰኘው ዝግጅታችን ነው። የኢትዮጵያውያንን ጤና ለማሻሻል ይረዳሉ ያልናቸውን እንዲሁም በእናንተ በተመልካቾቻችን የተጠየቅነውን ጤና ነክ መረጃዎች ይዘን ቀርበናል። ሌሎች ከጤና ጋር ተያያዥነት ያላቸውን መረጃዎች ለማግኘት እዮሃ ሚዲያን subscribe እንዲያደርጉ እንጋብዞታለን።
እሺ፣ ተመልሼ መጥቻለሁ። ቅድም ልላችሁ እንደሞከርኩት እነዚህ processed food የምንላቸው ፋብሪካ ውስጥ ገብተው የተለያዩ process ውስጥ አልፈው፣ mechanical እና ኬሚካል የሆነ process ውስጥ አልፈው ለማቆያ የሚሆኑ preservatives የምንላቸው፣ እንዲሁም መጠናቸው፣ ይዘታቸው እንዲሁም ጣዕማቸውም ተቀይሮ የተለያዩ flavor ኦች፣ ማጣፈጫዎች ገብተውባቸው እንዲሁም artificial የሆኑ color ኦች ገብተውባቸው የሚሰሩና ለሰው ልጅ ፍጆታ እንዲውሉ ተደርገው የሚሰሩ ምግቦች ናቸው። እነዚህን processed food የምንላቸው በውስጣቸው ብዙ ingredient የምንላቸው ወይም የተለያዩ ይዘት ያላቸውን ንጥረ ነገሮች በውስጣቸው ይይዛሉ። እነዚህ በውስጣቸው ከሚይዟቸው ንጥረ ነገሮች በተጨማሪ ደግሞ የቆይታ ጊዜያቸው እንዲራዘም ወይም አገልግሎት ላይ እስኪውሉ እንዳይበላሹ በማለት ማቆያዎች ወይም preservative ኦች ይገቡባቸዋል። እንዲሁም color ኣቸውን፣ ጣዕማቸውን ለመቀየር ወይም ለሰው ልጅ በሚመች ሁኔታ እንዲቀርቡ በማሰብ የተለያዩ artificial flavor ኦችም ይገቡባቸዋል። እነዚህ የሚገቡባቸው በተፈጥሮ ከውስጣቸው ከሚገኘው ንጥረ ነገር ባሻገር እነዚህ የሚገቡባቸው ሌላ ተጨማሪ ወይም additive የሆኑ ነገሮች ለሰው ልጅ ጤና የተለያየ አይነት እክልን ሊያመጡ ይችላሉ። ይህንንም ስንል ይህንን ተከትሎ chronic የሆነ disease ወይም ካንሰር እንዲሁም ከፍተኛ የሆነ የሰውነት ክብደት መጨመር ወይም obesity ን ሊያስከትሉ ይችላሉ። ይህንን ስንል ግን ሁሉም fabricated የሆኑ ወይም processed የሆኑ ምግቦች ጤናማ አይደሉም እያልኩኝ አይደለም። ይህንንም ስንል እንደ ምሳሌ እርጎን፣ የለውዝ ቂቤ እንዲሁም የተለያዩ ጥራጥሬዎች የተወሰነ ያህል modify ሆነው የሚቀርቡ እንዲሁም የጨው፣ የ fat መጠናቸው እንዲሁም የስኳር መጠናቸው ዝቅተኛ የሆኑ processed የሆኑ ምግቦች ጤናማ ናቸው ወይም ጤናማ ሰው መውሰድ ይችላል ማለት ነው። ስለዚህ ሁሉንም processed የሆኑ food ኦች በምንጠቀም ሰዓት ማሸጊያ እቃቸው ላይ ወይም በሚታሸጉበት እቃ ላይ ምን ያህል የ ingredient መጠናቸው ስለሚቀመጥ ያንን ግምት ውስጥ በማስገባት መጠቀም እንችላለን ማለት ነው። ከላይ ከጠቀስኳቸው ምግቦች ባሻገር ግን እነዚህ processed የሆኑ ምግቦች ውስጣቸው በሚገኙ ተጨማሪ ነገሮች ምክንያት የተለያዩ የጤና እክልን ወደኛ ሊያመጡብን ይችላሉ። የመጀመሪያው የካንሰር ህመምን ወይም በካንሰር የመጠቃት እድልን ይጨምራሉ። ይህም የሚሆነው ውስጣቸው በሚገኘው አበልጻጊዎች ወይም ይበልጥ ያንን ምግብ more ጠቃሚ በሚያደርጉት እንዲሁም የማቆያ ጊዜውን ለማርዘም በሚገቡባቸው preservative ኦች እንዲሁም flavor ኦች፣ ተጨማሪ ማቅለሚያ color ኦች እነዛ የካንሰር የመጠቃት እድልን ያሰፋሉ። ይህም የተረጋገጠው አንድ በተካሄደ ትልቅ ጥናት ላይ ነው። እዚህ ጥናት ላይ 100,000 የሚሆን ናሙናዎች ወይም ሰዎች ተሳትፈውበታል። እነዚህ ከተሳተፉ ሰዎች መካከል በተከታታይ ወይም ብዙ ጊዜ ይህንን processed የሆኑ ምግቦች የሚመገቡ ሰዎች ከማይወስዱ ሰዎች በበለጠ ለ chronic disease ወይም ለካንሰር ሲጋለጡ ታይቷል። 10% ያህል ከነዛ ከማይወስዱት የበለጠ ለካንሰር የመጋለጥ እድላቸው ሲሰፋ ታይቷል። እዚህ ጥናት ላይ እንደተቀመጠው። ከዚህም ባሻገር ደግሞ ሲጋራን የማያጨሱና ስፖርታዊ እንቅስቃሴዎችን የሚሰሩ ሰዎች ይህንን የካንሰርን ስጋት ሲቀንሱም ተስተውለዋል። ሌላኛው እነዚህ processed የሆኑ food ኦች የጨው፣ የሶዲየም እና የ fat መጠናቸው እጅግ ከፍተኛ ነው። ይህ ሆነ ማለት ደግሞ የተለያዩ የጤና እክሎችን ወይም የጤና ችግሮችን እኛ ላይ ያመጡብናል። እንደ ካንሰር፣ የልብ ህመም፣ የደም መርጋት እንዲሁም የአጥንት መሳሳት እንዲሁም ኩላሊታችንም የመጎዳት እንዲሁም የልብ ድካምንም የማምጣት ኃይል አላቸው። ስለዚህ እነዚህን processed የሆኑ ምግቦች በምንጠቀም ሰዓት የጨው፣ የስኳርና የ fat መጠናቸው ወይም የስብ መጠናቸው ዝቅተኛ የሆኑትን መርጠን ብንጠቀም እነዚህን የጤና እክሎች መቀነስ ይቻላል ማለት ነው። እንዲሁም ከላይ ከጠቀስኳቸው በተጨማሪ እነዚህ processed የሆኑ ወይም fabricated የሆኑ food ኦች ምግቦች ይበልጥ እንድንወስዳቸውና ብዙ ጥቅምንም ከነሱ እንደምናገኝ ተደርገው ስለሚታሰቡ ብዙ እንድንወስዳቸው፣ እንዲሁም ከነዛ ምግቦች ወይም እነዛ ምግቦች በምንወስድ ሰዓት ብዙ reward ወይም ብዙ ጥቅምን እንድናገኝ ተደርገው ስለሚሰሩ እነዛ ምግቦች ለመውሰድ የሚኖረን ፍላጎትና motivation እጅጉን የጨመረ ነው የሚሆነው። ምክንያቱም በማሸጊያ እቃዎቻቸው ላይ የሚጻፉት የ nutrient amount ከነዛ ብዙ ጥቅምን ልናገኝ እንደምንችል ስለምናስብ favorite ወይም በጣም የምንወደው ምግባችን፣ የምናዘወትረው ምግባችን እንድንሆን ሳንፈልግ ልንገደድ እንችላለን ማለት ነው። ያ ሆነ ማለት ደግሞ እነዚህ በውስጣቸው በሚገኙ ንጥረ ነገሮች ወይም በተፈጥሮ ባልሆኑ በሚጨመርባቸው የተለያዩ flavor ኦችም ሆነ ማቆያዎች ተያያዥ የሆኑ የ chronic disease እንዲሁም ሌላም በሽታ የጤና እክሎችን ወደኛ ሊያመጡብን ይችላሉ። እንዲሁም ብዙ ጊዜ የሚስተዋለው የስብ መጠናቸው እንዲሁም የስኳርና የጨው መጠናቸው ያላቸው ምግቦች ብዙ ሰዎች ሲያዘወትሩ እንመለከታለን። ይህም የሚሆነው እነዚህም በምንመገብ ሰዓት ወይም የስብ መጠናቸው ከፍተኛ የሆኑ ምግቦችን በምንመገብ ሰዓት ይበልጥ ከሌላው በተሻለ ጥቅምን ማግኘት እንችላለን ብለው ስለሚያስቡ ያንን ሳይፈልጉ ሊያዘወትሩ ይችላሉ። ስለዚህ ይህንን ግምት ውስጥ በማስገባት የእነዚህ መጠናቸው ዝቅተኛ የሆኑ ምግቦችን መመገብ ያን ያህል የከፋ ችግር ላይኖረው ይችላል ማለት ነው። እንዲሁም እነዚህ processed የሆኑ food ኦች በብዛት ወይም በውስጣቸው በብዛት የሚገኙ artificial የሆኑ ወይም በተፈጥሮ ያልሆኑ ingredient ኦች ናቸው። እነዚህ ደግሞ በ Food and Drug Administration even የተረጋገጡ እንኳን ቢሆን ጤናችን ላይ የተለያዩ አይነት እክሎችን ሊያመጡብን ይችላሉ። ይህንንም ስንል ለልብ ህመም፣ ካንሰር፣ obesity ወይም ከፍተኛ የሆነ የሰውነት ክብደት መጨመር እንዲሁም blood clotting ወይም የደም መርጋትን በእኛ ላይ ሊያመጡብን ይችላሉ። Even እነዚህ approve የሆኑ ወይም የተረጋገጡ ingredient ኦች እንኳን ቢሆኑ የምንወስድበት amount ከፍተኛ ሆነ ማለት አሁን የጠቀስኩላችሁን የጤና እክሎች ሊያመጡብን ይችላሉ። በተጨማሪም እነዚህ processed የሆኑ ምግቦች ዝቅተኛ የሆነ ካሎሪ እና ዝቅተኛ የሆነ የ nutrient amount ወይም የንጥረ ምግብ መጠን ያላቸው ናቸው። ይህም የሚሆነው እነዚህ processed የሆኑ ምግቦች ስንመገባቸው ቶሎ የደም ስኳር መጠናችንን ከፍ በማድረግ እንዲሁም ወዲያው ደግሞ ቶሎ እንዲወርድና እንዲርበን የሚያደርጉ ናቸው። ምክንያቱም ዝቅተኛ የሆነ የካሎሪ መጠን ስላላቸው ማለት ነው። ስለዚህ ቶሎ ቶሎ ራበን ማለት ደግሞ ቶሎ ቶሎ የምግብ intake ኣችን ወይም የምግብ አወሳሰዳችን ይጨምራል። ያንንም ተከትሎ ከፍተኛ ለሆነ የሰውነት ክብደት መጨመር ሊያጋልጡን ይችላሉ። እንዲሁም የ nutrient መጠናቸውም እጅግ የወረደ ነው። ይህም የሚሆነው processed በሚሆኑበት ሰዓት ወይም process ውስጥ በሚያልፉበት ሰዓት ብዙ አይነት mechanical አለ፣ ኬሚካል የሆነ process ኦች አሉ። እነዛ ውስጥ በሚያልፉበት ሰዓት በውስጣቸው ወይም በተፈጥሮ የያዙትን ንጥረ ነገር የማጣት ወይም lose የማድረግ እድል ሊገጥማቸው ይችላል። ለምሳሌ ፋይበር በተፈጥሮ ቶሎ digest የሚሆን ወይም absorb የሚሆን ስለሆነ ብዙ process ውስጥ በሚያልፍ ሰዓት ያንን ፋይበር ልናጣው እንችላለን። ስለዚህ እነዚህ processed የሆኑ ምግቦች የፋይበር መጠናቸው ዝቅተኛ ይሆናል ማለት ነው። ስለዚህ የምግብ መፈጨት ስርዓትን እንዲሁም የ metabolism ስርዓታችንን affect ሊያደርጉብን ይችላሉ ማለት ነው። ስለዚህ እነዚህን የጤና እክሎች እንዳይገጥሙን፣ ከላይ የጠቀስኳቸውን የጤና ችግሮች እንዳይገጥሙን እነዚህን processed የሆኑ ምግቦች የምንወስድበትን amount እንዲሁም የምንወስደውንም processed የሆኑ ምግቦች አይነትን መምረጥ ግድ ይለናል ማለት ነው። አሁን ለምሳሌ እነዚህ የስጋ ምርቶች processed የሆኑ ወይም የተለያየ process ውስጥ አልፈው ለእኛ የሚደርሱን እንደ sausage ያሉ የስጋ ምርቶች ከፍተኛ የሆነ የስብ መጠን ያላቸው እንዲሁም ብዙ አይነት ማቆያዎች ወይም shelf time ኣቸውን ለማርዘም የሚገቡባቸው ማቆያዎችን በውስጣቸው ስለሚይዙ colorectal ለተባለ የካንሰር አይነት ሊያጋልጡን ይችላሉ። እንዲሁም የስብ መጠናቸው ከፍተኛ ነው፣ የጨው መጠናቸው እንዲሁም በውስጣቸው የሚገኙ ማቆያዎችም እጅግ ከፍተኛ ስለሆኑ ካንሰርን ወደኛ ሊያመጡብን ይችላሉ። እነዚህ ታሽገው ወይም በቅዝቃዜ በጣም ቅዝቃዜ ተጠቅመን ለማቆየት አቆይተን የምንጠቀማቸው የ processed የሆኑ food ኦችም ካንሰርን፣ የልብ ህመምን፣ ስትሮክን እንዲሁም የኩላሊት ህመምን፣ ጉበትንም ጨምሮ እነዚህንም ተያያዥ የጤና ችግሮች ሊያመጡብን ስለሚችሉ እነዚህን ምግቦች ስንጠቀም ወይም ስንወስድ amount ኣቸውን እጅግ መቀነስ አለብን። በተጨማሪም ጨዋማና ጣፋጫቸው ወይም የስኳር መጠናቸው ከፍ ያሉ መጠጦች ወይም beverage የምንላቸውም አንድ ጤናማ ሰው መውሰድ ካለበት የስኳርና የጨው መጠን በላይ በውስጣቸው ስለሚይዙ የስኳር ህመምን፣ ተያያዥ የሆኑ ሌሎች chronic disease የምንላቸውን እንደ ካንሰር፣ የልብ ህመም፣ ስትሮክ፣ የጉበት መድከምን እንዲሁም ሌሎች የጤና እክሎችንም ሊያመጡብን ስለሚችሉ እነዚህንም የምንወስድበት amount እጅግ የተቆጠበና የተመጠነ መሆን አለበት። እንዲሁም እነዚህ ታሽገው public ላይ ወይም ለህዝብ ክፍት ሆነው የምናገኛቸው አንዳንድ fast food የምንላቸውም እንደዚሁ የስብና የስኳር መጠናቸው ባሻገር trans fat የተባለ በቀጥታ ለመሀንነት ወይም ለ infertility እንዲሁም ለአእምሮ እድገት ዝግመት የሚያጋልጥ ከፍተኛ የሆነ የ fat መጠን ያለውንም በውስጣቸው ስለሚይዙ ይህንንም የሚወሰድበት መጠን እጅግ ዝቅተኛ መሆን አለበት። ቅድም እንዳልኳችሁ ሁሉም processed የሆኑ ምግቦች ጤናማ አይደሉም እያልኩ አይደለም። ምክንያቱም አንዳንድ processed የሆኑ food ኦች ingredient ኣቸው ወይም ማሸጊያ እቃቸው ላይ ተጽፎ በምናይ ሰዓት የጨው መጠናቸው፣ የስኳር መጠናቸው፣ የጨው መጠናቸው ወይም የሶዲየም መጠናቸው እጅግ ዝቅተኛ ነው፣ የተመጠኑ አሉ። ስለዚህ እነዛን ጤናማ የሆነ ሰው balanced food ወይም የተመጣጠነ ምግብን በሚመገብበት ሰዓት እነዛን ምግቡ ላይ ቢያካትት የከፋ ችግር ላያጋጥመው ይችላል ማለት ነው። አሁን ለምሳሌ የቀዘቀዙ አትክልትና ፍራፍሬዎች፣ እነዚህ ብዙም ሂደት ወይም ከፍተኛ የሆነ process ውስጥ ስለማያልፉ አንደኛ ነገር የሚጨመሩባቸው additive ኦች ወይም እነዚህ ተጨማሪ የሆኑ ነገሮች ብዙም ስለማይኖሩ፣ ከፍተኛ የሆነ process ውስጥም አልፈው እኛ ጋር ስለማይደርሱ በውስጣቸው የሚገኘውን ንጥረ ምግብ አያጡትም። ስለዚህ እነዚህ ለጤናችን የሚመከሩም ናቸው ማለት ነው። እንደ አትክልቶቹ ሁሉም አንዳንድ ጥራጥሬዎች እንደ ባቄላ የመሳሰሉት በፋይበር፣ በፕሮቲን እንዲሁም በተለያዩ ሚኒራሎች የበለጸጉ ናቸው። እንዲሁም የ fat መጠናቸውም ዝቅተኛ ስለሆኑ የሚያመጡብን ብዙም የጤና እክል አይኖርም። ስለዚህ እነዚህን balanced በሆነ diet ኣችን ውስጥ አካቶ መመገብም ያን ያህል የከፋ የጤና ችግርን ላያመጣብን ስለሚችል ይህንን መውሰድ ጤናማ ነው። እንዲሁም አንዳንድ የቲማቲም ምርቶች፣ ማለትም ብዙም processed ሳይሆኑ እኛ ጋር የሚደርሱ የቲማቲም ምርቶችም የጤና ጥቅማቸው እጅግ ከፍተኛ ነው። ይበልጥ እንደውም ከ fresh ቲማቲም ወይም እንዲሁ በተፈጥሮ ከምናገኘው ቲማቲም የበለጠ እነዚህ ትንሽ process አግኝተው እኛ ጋር የሚደርሱ የቲማቲም ምርቶች በውስጡ የሚገኘው lycopene የሚባለው ካንሰርን ለመከላከል የሚሆነው ንጥረ ነገር ይበልጥ active የሚሆነው processed በሆነ ቲማቲም ውስጥ ስለሆነ ያንንም በተወሰነ amount መውሰድ ጤናማ ነው ማለት ነው። እንዲሁም ከወተት ተዋጽኦ ምርቶች መካከል ደግሞ እርጎም እጅግ ጤናማ ከሚባሉ processed food ኦች ውስጥ አንዱ ነው። ስለዚህ ራሳችን መጥነን ያንንም መጠቀም እንችላለን። እንዲሁም ለራሳችን ማጣፈጫዎች እንደማር አድርገን ራሳችን process አድርገንም መጠቀም የምንችለው ነው። እንዲሁም እነዚህ ዳቦ፣ ብስኩት፣ እነዚህ ደረቅ ያሉ እንደ ፓስታ የመሳሰሉ ምግቦችም processed ቢሆኑም ከጉዳታቸው ይልቅ የጤና ጥቅማቸው ያመዝናል። የኢንሱሊን መጠናችንን ይቆጣጠሩልናል። የደም ስኳር መጠናችንን ይቆጣጠሩልናል። እንዲሁም immunity ወይም በሽታን የመከላከል አቅማችንንም ከፍ ያደርጉልናል። እንዲሁም ምግብ የመፍጨት ስርዓታችን ጤናማና ቀልጣፋም እንዲሆን ያደርጉልናል። ስለዚህ እንደ አጠቃላይ እነዚህን processed የሆኑ ምግቦች ስንወስድ መጀመሪያ መገንዘብ ያለብን ምን ያህል የንጥረ ነገር amount አላቸው፣ እንዲሁም ምን ያህልስ ለጤናችን ጠንቅ የሚሆኑትን የንጥረ ነገር አይነቶችስ ምን ያህል አካተዋል የሚለውን consider በማድረግ ወይም ግምት ውስጥ በማስገባት መውሰድ እንችላለን። ስለዚህ እዚህ ጋር መደምደም የሌለብን ነገር ሁሉንም processed የሆኑ food ኦች ማስወገድ ሳይሆን የምንወስድበትን amount ወይም መጠን የተመጠነና የተቆጠበ እንዲሁም ጤናማ የሆኑትን ብቻ ለይቶ መጠቀም ጤናችንን ያስገኝልናል ማለት ነው። ስለዚህ ሶስቱን በተለይም የስኳር፣ የሶዲየም እና የጨው መጠንን እንዲሁም የ fat መጠንን በትክክለኛ ሁኔታ ወይም በተመጠነ ለአንድ ጤናማ ሰው በተመጠነ መልኩ የያዙትን processed የሆኑ food ኦች ወይም ምግቦችን መጠቀም ጤናማ ይሆናል ማለት ነው። እሺ ተመልካቾቼ፣ ስለእነዚህ processed food ኦች የተወሰነ ነገርን እንደያዛችሁ እርግጠኛ ነኝ። በቀጣይ ሌሎች ቪዲዮችን ይዤ እመጣለሁ። እዮሃ ሚዲያን subscribe አድርጉ። ለነበረን ጊዜ እጅግ አመሰግናለሁ።